መከረኞች፣ ደራሲ ቪክቶር ሂውጎ፣ ተርጓሚ ሳህለ ሥላሴ ብርሃነ ማርያም፣ ተራኪ ኑና እናንብብ። መከረኞች። መከረኞች ክፍል 25። ወጥቶ ሄዶ የነበረው መንገደኛ ቀኑን ሙሉ የሰፈሩ ልጆች አይናቸውን የጣሉበትን ትልቁንና አስደናቂውን አሻንጉሊት ተሸክሞ ገባ። ይኸውልሽ ላንቺን የገዛውልሽ ኮዜት አላት። ኮዜት ተደናግራ ሰውየውን ወደ ላይ አንጋጣ ተመለከተችው። ከዚያም በኋላ ሽምቅቅ ብላ ጠረጴዛው ስር ገብታ ተደበቀች። ማዳም ቴናርዴ፣ ኤፖኒንና አዜልማ ሐውልት ሆነው ቀሩ። ጠጪዎቹም በጣም ተገረሙ። ክፍሉ ውስጥ ፍጹም ጸጥታ ሆነ። ይሄ ሰው ማን ነው? መናጢ ድሃ ወይንስ ሚሊዮነር ወይንስ ቀጣፊ ሌባ ስትል አሰበች ማዳም ቴናርዴ። ሙሴ ቴናርዴም አሻንጉሊቱንና ሰውየውን አፈራርቆ አያቸው። ወደ ሚስቱም ሄድ ብሎ በጆሮዋ ይህ አሻንጉሊት ቢያንስ ቢያንስ 30 ፍራንክ ያወጣል፣ ሰውየውን በአክብሮት መያዝ አለብን አላት። ማዳም ቴናርዴም በሰውየው ላይ የነበራትን አስተያየት ቀይራ ድምጿን አለስልሳ ፊቷን ወደ ኮዜት አዙራ አሻንጉሊቱን አትቀበይም እንዴ አለቻት። ኮዜት ስትፈራ ስትቸር ከጠረጴዛው ስር ወጣች። እኚህ እንግዳችን አሻንጉሊት ገዝተውልሻል፣ ሄደሽ ተቀበያቸው አለቻት ድምጿን ይበልጥ አለስልሳና አሳምራ። ኮዜት ፍርሃቷን ለማሸነፍ ባትችልም ያንን ውብና ትልቅ አሻንጉሊት እንደገና አየት አደረገችው። የእምባዋ ቦይ አሁንም እፊቷ ላይ ይታያል። ነገር ግን ፊቷ በደስታ ይጥበረበራል። የፈረንሳይ ንግሥት ሆነሻል ተብላ ቢነገራትም ኖሮ ፊቷ ከዚያ ይበልጥ በደስታ ባልተጥበረበረ ነበር።
አሻንጉሊቱን እንድቀበል እውነት ፈቅደውልኛል እመቤቴ?
አለች ኮዜት። ፈቅጄልሻለሁ እንጂ ሄደሽ ተቀበይ አለች ማዳም ቴናርዴ።
እውነት እውነት ፈቅደውልኛል?
አለች ኮዜት። መንገደኛው ይህንን ሲሰማ እንባ ተናነቀው። እንዳያለቅስም በመፍራት መናገሩን ትቶ ኮዜት አሻንጉሊቱን እንድትቀበለው በምልክት ነገራት። በመጨረሻም አሻንጉሊቱን ተቀበለችውና
ካትሪን ብዬ ጠራታለሁ
አለችው። ለአሻንጉሊቷ ካትሪን የሚል ስም የሰጠቻት ሴት አሻንጉሊት በመሆኗ ነው። አሻንጉሊቷ ስስ ጨርቅ ለብሳለች። መቀነት ተደርጎላታል። ከሷ ቡትቶ ልብሶች ጋር ሲያስተያዩት የአሻንጉሊቷ ልብስ በጣም ያማረና የጸዳ ነበር።
ካትሪንን ወንበር ላይ ላስቀምጣት እመቤቴ፣ ላስቀምጣት እችላለሁ?
ስትል ማዳም ቴናርዴን ጠየቀቻት። አዎን ትችያለሽ አለቻት ማዳም ቴናርዴ። ኤፖኒንና አዜልማ ኮዜትን ሲያስቀኗት እንዳልኖሩ ሁሉ አሁን በተራቸው ቀኑባት። ኮዜት አሻንጉሊቷን በወንበሩ ላይ አስቀምጣት እሷ ራሷ ወለሉ ላይ ቁጭ አለች። ዝም ብላም አሻንጉሊቷን በአድናቆት ታስተውላት ገባች። ተጫወችባት አላት ሰውየው።
እየተጫወትኩባት ነኝ
አለችው። ማዳም ቴናርዴ ሰውየውን እጅግ አድርጋ ጠላችው። ጥላቻዋን ለማሳየት ግን አልደፈረችም። ልጆቿን ወደ የመኝታቸው ላከቻቸውና ፊቷን ወደ ሰውየው አዙራ ኮዜትን ብዙ ስራ ስትሰራ ስለዋለች ብትተኛ ይበጃታል አለችው። ኮዜት ካትሪንን ተሸክማ ወደ መኝታዋ አመራች። ማዳም ቴናርዴ የሆነው ሁሉ አልዋጥ ስላላት ወደ ባሏ ሄዳ ንዴቷን ትገልጽለት ገባች። ይሄ የጃጀ ሰውዬ ከቤታችን መጥቶ ለምን ያስቆጣናል? ልጅቷ ብትጫወት ምን አለበት ማለቱ ደርሶም ይህንን ያህል ገንዘብ አውጥቶ አሻንጉሊት መግዛቱ፣ እሷ ራሷ ብትሸጥ የዚህን ግማሽ ከዚያም ያነሰ ዋጋ አታውጣ። እሷም ብሎ ደግሞ ገልቱ አለችው።
አንቺ ምን ጨነቀሽ? የፈለገውን ያድርግ አላት ባሏ። መንገደኛው ክርኑን ጠረጴዛው ላይ ተክሎ ከሐሳብ ባህር ውስጥ ገብቶ ቀረ። የተቀሩት እንግዶች ዘፈናቸውን ጋብ አደረጉት። በሩቅ ሆነው ሰውየውንም ሲያስተውሉት ነበሩ። ሌሊቱ እየተገባደደ ነው። የመንፈቀ ሌሊት ቅዳሴ በሚፈጸምበት ሰዓት የቤተ ክርስቲያን ደውሎች መደወላቸውን አቆሙ። ጠጪዎቹ ተነስተው ወጡ። መጠጥ ቤቱም ተዘጋ። እሳቱ ነዶ ነዶ ከሰመ። መንገደኛው ግን በቀድሞ ቦታውና በቀድሞ ሁኔታው ቆየ። ኮዜት ከሄደች ጀምሮ አንድም ቃል አልተነፈሰም። ማዳም ቴናርዴ ሰውየው ብቻውን እንዳይሆን በማለት እዚያው ቆየች። እዚሁ ቁጭ ብሎ ሊያድር ነው እንዴ ስትል አሰበች። እስከ ሌሊቱ 8 ሰዓት ድረስ ከጠበቀችው በኋላ እንቅልፍ ስላሸነፋት ወደ ባሏ ጠጋ ብላ ወደ መኝታዬ መሄዴ ነው፣ አንተ እንደፈለግክ አድርግ ብላ ተሰናበተችው። ሙሴ ቴናርዴ በአንድ ጥግ ተቀምጦ ኩሬ ፍራንሴ የተባለውን ጋዜጣ ያነብ ነበር። በዚህ ሁኔታ አንድ ሰዓት አለፈ። ሙሴ ቴናርዴ ጋዜጣውን ከመጀመሪያው ገጽ እስከ መጨረሻው ገጽ 3 ጊዜ ወጣው። መንገደኛው ግን ከቦታው ንቅንቅ አላለም። ሙሴ ቴናርዴ ይቁነጠነጥ ጀመር። ይሳስላል፣ ምራቁን እንትፍ ይላል፣ ይናፈጣል፣ ወንበሩን ያንጫጫል። መንገደኛው ግን ንቅንቅ ፍንክች አልል አለ። ይሄ ሰውዬ ምን ሆኗል? እንቅልፍ ወስዶት ይሆን እንዴ ሲል አሰበ ሙሴ ቴናርዴ። በመጨረሻም ቆቡን አውልቆ ወደ መንገደኛው ሄድ ብሎ በአክብሮት ለማረፍ አይፈልጉም እንዴ ጌታዬ ሲል ጠየቀው። አዎ ባርፍ አልጠላም። በረቱ ወዴት ነው ያለው ሲል ጠየቀው መንገደኛው። ሙሴ ቴናርዴ ፈገግ አለና ይከተሉኝ ጌታዬ አለው፣ አሁንም በአክብሮት። ተከታትለው ወጡ። ሙሴ ቴናርዴ ሻማ ይዟል። መንገደኛው ጥቅል ዕቃውንና በትሩን ይዟል። ሙሴ ቴናርዴ መንገዱን እየመራ ወደ አንደኛው ፎቅ ወጡና በጣም ከተጌጠና ምቹ ከሆነ ክፍል ውስጥ ገቡ። ምንድነው ይሄ አለው መንገደኛው። በእውነቱ ከሆነ የቀድሞ ጫጉላ ቤታችን ነው፣ የኔና የባለቤቴ። አሁን ግን ባለቤቴና እኔ በሌላ ክፍል ውስጥ እንኖራለን። በዚህኛው ክፍል ውስጥ በዓመት 3 ወይም 4 ሌሊት ብናድርበት ነው አለው ክፍሉን ለማዋደድ ያህል። እኔ እኮ በረት ውስጥ ባድር ይበቃኝ ነበር አለ ሰውየው። ቴናርዴ ያልሰማው መስሎ 2 ሻማ አበራለት። በእሳት ማንደጃው ቦታም እሳት ሲንቀለቀል ነበር። መንገደኛው ከእሳት ማንደጃው ላይ በነበረ መደርደሪያ ሻሽ የመሰለ ነገር ታየውና ይሄ ምንድነው ሲል ጠየቀው ሙሴ ቴናርዴን። የሙሽራ ቮዋል ነው፣ በሰርጋችን ዕለት ባለቤቴ አድርገው የነበረ ቮዋል አለ ቴናርዴ። እውነት ይቺ ጭራቅ ሴት ልጃገረድ የነበረችበት ዘመን ነበር ማለት ነው ሲል አሰበ መንገደኛው። ሙሴ ቴናርዴ ግን ዋሸው። በክብ መስታወት ውስጥ የነበረውን ቮዋል ሆቴል ቤቱን በኮንትራት ሲከራየው እዚያው ያገኘው እንጂ የሚስቱ የሰርግ ቮዋል አልነበረም። ሙሴ ቴናርዴ ይህንን ውሸት ከተናገረ በኋላ መንገደኛውን ደህና ደር እንኳ ሳይለው እዚያው ትቶት ወደ ራሱ መኝታ ቤት አመራ። ነገ ኮዜትን እንደማባረራት ታውቀሃል ስትል ጠየቀችው ባለቤቱ ከመኝታ ቤታቸው እንደገባ። ምን ማለትሽ ነው አላትና ሻማውን አጠፋው። መልስ አልሰጠችውም። እሱም መልስ ስጭኝ ብሎ አልወተወታትም። ዝም ብለው ተኙ። መንገደኛው በበኩሉ ዱላውንና ጥቅል ዕቃውን በአንድ ጥግ አኖራቸውና ሶፋ ላይ ቁጭ ብሎ ያስብ ጀመር። ቀጥሎም ጫማውን አውልቆ ከሁለቱ ሻማዎች አንዱን አጥፍቶ አንዱን ይዞ በሩን ከፍቶ ወጣ። አንዳች ነገር እንደሚፈልግ ሰው። መተላለፊያ በረንዳውን አልፎ ከመውጫና መውረጃ ደረጃ ደረሰ። የልጅ ትንፋሽ የሚመስል ድምፅ ተሰማው። ድምፁ ወደ መጣበት ሄድ ቢል ኮዜት ነች። ወለሉ ላይ በሳር ጉዝጓዝ ላይ ተኝታለች። ነፍሷን አታውቅም።
የተቦጫጨቀ ብርድ ልብስ ለብሳለች። የቀን ልብሷንም አላወለቀችው እንዳይበርዳት። ትልቁን አሻንጉሊት ታቅፈዋለች። የአሻንጉሊቱ ዓይን በጨለማ ውስጥ ያበራል። በጉዝጓዙ አጠገብ የእንጨት ጫማዋ ይታያል፣ አንደኛው እግር ብቻ። መንገደኛው ኮዜትን ጠጋ ብሎ ካስተዋላት በኋላ እሷ ከተኛችበት ቦታ እልፍ ብሎ የተከፈተ በር መኖሩን ተገነዘበ። በሩ ሰፋ ካለ ክፍል ውስጥ ያስገባል። መንገደኛው ሄድ ብሎ ከዚያ ገባ። ሁለት ነጫጭ አልጋዎች አሉበት፣ የኤፖኒንና የአዜልማ አልጋዎች። ከእነሱ አልጋ ቀጥሎ የሕፃን ልጅ አልጋ አለበት። ምሽቱን ሙሉ ሲያለቅስ የነበረው ሕፃን ልጅ አልጋ። ሶስቱም አልጋቸው ላይ እንቅልፍ ወስዷቸዋል። የእነ ቴናርዴ መኝታ ቤት ከሕፃናቱ ክፍል ቀጥሎ ያለው መሆን አለበት ሲል አሰበ መንገደኛው። ከዚያም በኋላ ወደ ኋላው መለስ ለማለት ሲያስብ አይኖቹ አንድ ነገር ላይ አረፉ። እኩል ያልሆኑ ሁለት ጫማዎች በእሳት ማንደጃው ቦታ ታዩት። በልደት በዓል ዋዜማ ሕፃናት ልጆች ጫማቸውን በእሳት ማንደጃው ቦታ ማስቀመጥ የአውሮፓ ባህል ነው። ይኸውም ስጦታ ለመቀበል ነው። ኤፖኒንና አዜልማ ጫማቸውን ከዚያ ያኖሩት ይህንን ባህል በማስታወስ ነበር። መንገደኛው ጎንበስ ብሎ በጫማዎቹ ውስጥ ያለውን ስጦታ ተመለከተ። በእያንዳንዳቸው ውስጥ የ10 ሱ ሽርፍራፊ ነበረበት። ልጆቹ በሚነቁበት ወቅት ስጦታው ከሰማይ የወረደላቸው እንደሚመስላቸው የታወቀ ቢሆንም ሳንቲሞቹን ከዚያ ያስቀመጠቻቸው ግን እናታቸው ነች። ከሁለቱ ጫማዎች ለጥቆ ጨለምለም ካለው ስፍራ ሌላ ጫማ ታየው። በአመድና በጭቃ የተለወሰ የእንጨት ጫማ፣ የኮዜት ጫማ፣ ሁለተኛው እግር። ኮዜትም ብትሆን ስጦታ ከሰማይ ይወርድልኛል ብላ እንደነሱ ጫማውን ከዚያ አኑረዋለች። በእሷ ጫማ ውስጥ ግን አንዳችም ሳንቲም አልነበረበትም። መንገደኛው የሰደርያውን ኪስ ደባብሶ የሚያብረቀርቅ የወርቅ ፍራንክ ጨመረበት። ከዚያ በኋላ ፊቱን አዙሮ ቀስ ብሎ እየተራመደ ወጥቶ ወደ ክፍሉ አመራ። በማግስቱ ጠዋት ገና ጎህ ሳይቀድ ሙሴ ቴናርዴ ከመኝታው ተነስቶ ወደ መጠጥ ቤቱ ሄዶ በበራ ሻማ አጠገብ ተቀምጦ ብዕር በእጁ ይዞ የመንገደኛውን ሂሳብ ያሰላ ጀመር። ባለቤቱ በአጠገቡ ጎንበስ ብላ በዓይኗ ትከተለዋለች። ከውጪ የሚንሿሿ ድምፅ ይሰማል። ኮዜት መውጫ መውረጃውን ደረጃ ስትጠርግ ነበረች። ሙሴ ቴናርዴ ለሩብ ሰዓት ያህል ሲጽፍ ሲደልዝ ሲያሰላ የነበረው ሂሳብ እነሆ። በክፍል ቁጥር 1 ከተኛው መንገደኛ የሚፈለግ ሂሳብ፦ እራት 3 ፍራንክ፣ መኝታ 10 ፍራንክ፣ ሻማ 5 ፍራንክ፣ እሳት 4 ፍራንክ፣ አገልግሎት 1 ፍራንክ፣ ጠቅላላ ድምር 23 ፍራንክ። 23 ፍራንክ ስትል ጮኸች ማዳም ቴናርዴ። እንዲያ የጮኸችው መንገደኛው በመክፈሉ አይስማማ ይሆናል በማለት እንጂ ደስ ሳይላት ቀርቶ አይደለም። ምን ነው ተገረምሽ? አላት ባሏ። አይ እንዲያው ሂሳቡ እንኳ ትክክል ነው አለችው። መንገደኛው ለኮዜት የገዛላትን አሻንጉሊት እያስታወሰች ብቻ ምናልባት ሂሳቡ በዝቷል አልከፍልም እንዳይል ፈርቼ ነው። ይከፍላል እንጂ ወዶ ነው አላት ባሏ። ሙሴ ቴናርዴ ከወዲያ ወዲህ እየተንጎራደደ ያስብ ጀመር። ሚስቱም ጠረጴዛውን ታዘገጃጅ ጀመር። በነገራችን ላይ ልጅቷን ዛሬ እንደማባረራት ነግሬ የለም አለችው። ሙሴ ቴናርዴ መልስ አልሰጣትም። 1500 ፍራንክ ዕዳ ስለነበረበት ስለዚሁ ሲያሰላስል ነበር። የትንባሆ ማጤሻውን በአፉ ይዞ እሳት አያያዘና ሂሳቡን ለሰውየው አንቺ ትሰጪዋለሽ ብሏት ከቤቱ ወጣ አለ። ልክ በዚህ ጊዜ መንገደኛው ካደረበት ክፍል ወደ መጠጥ ቤቱ መጣ። የሰውየውን መምጣት ሲያይ ሙሴ ቴናርዴ ተመልሶ ገብቶ ከመንገደኛው በስተጀርባ ቆመ።
በጠዋት ተነሱም አይደል? አለችው ማዳም ቴናርዴ። ሰውየው ጥቅሉንና ዱላውን ይዞ ስለነበረ አሁን ሊሄዱ አሰቡ እንዴ ስትል ጠየቀችው። አዎን ማዳም፣ ለመሄድ ተነስቻለሁ አላት። በመንፎርሜ የሚያቆዩት ጉዳይ የለም ማለት ነው? ምንም ጉዳይ የለኝም። በዚህ ለማለፍ እንጂ እዚህ ለመቆየት አይደለም አመጣጤ። ለመሆኑ ሂሳብ ስንት ነው? ሲል ጠየቃት። ማዳም ቴናርዴ አጣጥፋ የያዘችውን ወረቀት ሰጠችው። መንገደኛው በአእምሮ ሐሳብ ይዞ ስለነበረ ወረቀቱን ዘርግቶ ቢያየውም የሂሳቡን ከፍተኛነት ልብ ሳይለው ቀረ። ለመሆኑ ስራ እንዴት ነው ማዳም? ሲል ጠየቃት። እስከዚህም አይደል፣ በአካባቢያችን ከበርቴዎች የሉ። ሁሉም ድሃ ስለሆነ ገበያ የለንም። አልፎ አልፎ የእርሱ አይነት ቸር እንግዶች ባያጋጥሙን ኖሮ ኑሮውን ባልቻልነውም ነበር። ወጪያችን ብዙ ነው። ያቺ ልጅ እንኳ ስንት የምታስወጣን መስሎት? አለችው። የቷ ነች እሷ? ያቺ የሚያውቃት ልጅ ነቻ ኮዜት። አሃ እሷን ማለትሽ ነው? አዩ ጌታዬ፣ እኛ ምጽዋት ለመቀበል አንሻም፣ ምጽዋት ለመስጠትም አንችልም። ገቢያችን በጣም ትንሽ ነው። ወጪያችን ግን ስፍር ቁጥር የለውም። የንግድ ፈቃድ ግብር፣ የጉምሩክ ቀረጥ፣ የበርና የመስኮት ታክስ ምኑ ምኑም እያራቆተን ነው። በዚያ ላይ የወለድናቸው ልጆች እያሉን የሰው ልጅ የማሳደግ ፍላጎት የለንም አለች ማዳም ቴናርዴ። ልጅቷን የሚወስድልሽ ሰው ብታገኚ ትሰጫታለሽ? አለ ሰውየው። ማንን? ኮዜትን? አዎን። በማን እድሌ? ከፈለጉ ይውሰዷት አሁኑኑ። ጥሩ፣ በጣም ጥሩ። እውነት ከሷ ይገላግሉኛል? እወስዳታለሁ ብዬሻለሁ። አሁኑኑ አሁኑኑ ልጅቷን ጥሪያት። ኮዜት ስትል ተጣራች ማዳም ቴናርዴ። እስከዚያው ድረስ ሂሳቡን ልክፈልሽ። ስንት ነው ለመሆኑ? ብሎ ወረቀቱን በጥሞና ተመለከተው። 23 ፍራንክ አለ በመገረም። ነው ጌታዬ፣ 23 ፍራንክ። በዚህ ጊዜ ሙሴ ቴናርዴ ጠጋ አለና ሂሳቡ 23 ፍራንክ አይደለም 26 ሱ ነው አለ። ምን 26 ሱ ስትል ጠየቀችው ማዳም ቴናርዴ ተደናግጣ። አዎ 20 ሱ ለመኝታ 6 ሱ ለራት። ስለ ልጅቷ መሄድ አለመሄድ ገና ከመንገደኛው ጋር በቆይታ ለመነጋገር ስለምፈልግ አንድ ጊዜ ገለል ብትይልኝ አላት። ባሏ አንዳች ብልጣብልጥ ሐሳብ ይዞ መቅረቡን በመገመት ሌላ ቃል ሳትተነፍስ ገለል አለችላቸው። ሁለቱ ሰዎች ብቻቸውን ሲቀሩ ሙሴ ቴናርዴ አረፍ እንዲል መንገደኛውን ጋበዘው። እሱ ግን አልተቀመጠም። ልጅቷን በጣም ወዳታለሁ ጌታዬ፣ ልነግሮት የፈለኩት ይህንኑ ነው አለው። የትኛዋ ልጅ? አለ መንገደኛው። ኮዜትን ነዋ። ለረጅም ጊዜ ከኛ ጋር ስለኖረች ወዳታለሁ። ከዚህ ብትሄድ በጣም ትናፍቀኛለች። ገና ሕፃን ልጅ ሆና እኮ ነው ከኛ ጋር መኖር የጀመረችው። በእርግጥ ገንዘብ ታስወጣናለች። ለምሳሌ አንድ ሰሞን ታማ 400 ፍራንክ አስወጥታናለች። ብቻ ወጪውን ቻል ነው። አዩ ልጅቷ አባትም ሆነ እናት የላትም፣ የሙት ልጅ ነች። እኛ ነን ያሳደግናት። በዚህ ምክንያት እወዳታለሁ። ባለቤቴም ብትሆን ትቆጣታለች እንጂ በልቧ ትወዳታለች። ሁለታችንም እንደ ልጃችን ነው የምንቆጥራት። ስለዚህ ከኛ ተለይታ እንድትሄድ ፈቃዴ አይደለም አለ ሙሴ ቴናርዴ። መንገደኛው ዝም ብሎ ተመለከተው። ሙሴ ቴናርዴም ንግግሩን ቀጠለ። አዩ ሌላም ነገር አለ። ኮዜት ከእርሶ ጋር እንድትሄድ ብፈቅድ እንኳ እርሶ ማን እንደሆኑ አላውቅም፣ የት እንደሚኖሩም አላውቅም። ልጅቷ እንድትሄድ ብፈቅድ እንኳ ወዴት እንደምትሄድ ማወቅ ይገባኛል። ሄዳ የውሃ ሽታ ሆና እንድትቀር ፈቃድ አይደለም። አስፈላጊ በሆነ ጊዜ ሄጄ እንድጠይቃት ይገባኛል። እሷም እንደማስብላት ማወቅ ይገባታል። ስለዚህ ሊወስዷት ከፈለጉ መጀመሪያ የመታወቂያ ወረቀቱን እንዲያሳዩኝ ያሻል አለው። መንገደኛው ከፓሪስ እስከዚህ ድረስ ያለውን 24 ኪሎ ሜትር መንገድ ለመጓዝ የመታወቂያ ወረቀት አያሻውም ሙሴ ቴናርዴ። ኮዜትን የምወስዳት ከሆነ እንዲሁ እወስዳታለሁ እንጂ ሌላ ግዳጅ ውስጥ አልገባም። ስሜንም ሆነ አድራሻዬን ልሰጥ ፈቃድ አይደለም። ከወሰድኳት በኋላ የት እንዳለች እንድታውቅም አልፈልግም። ሁለተኛ እናንተን እንድታይ አልሻም። እና እንደወስዳት ትፈልጋለህ ወይስ አትፈልግም? ቁርጡን ንገረኝ አለ። መንገደኛው ቆራጥ ሰው መሆኑን ሙሴ ቴናርዴ ተረዳ። ትናንትና ማታም ቢሆን ሌሎች እንግዶች ሲጠጡና የባለጌ ዘፈን ሲዘፍኑ ይህንን መንገደኛ በጥሞና ሲያስተውለው ነበር። ይህ ሰው ለኮዜት ምኗ ይሆን? ለምንድን ነው የተጨነቀላት? እሱስ ራሱ ገንዘብ የተረፈው ሆኖ ሳለ ለምን አልባሌ ልብስ ለበሰ? እያለ ሲያስብ ነው ያደረው። አሁንም ይሄ ሰውዬ የኮዜት አባት ነው ወይስ አያቷ? ከሆነ ለምን ነኝ ብሎ አይናገርም። ብቻ የደበቀው ነገር ያለ ይመስላል። ማንነቱን ለማሳወቅ ያልፈለገው ለዚህ ሳይሆን አይቀርም ሲል አሰበ ሙሴ ቴናርዴ። በመጨረሻም ምን እንደሚፈልግ ሳያወላውል ቁርጥ አድርጎ ሊነግረው ወሰነ። 1500 ፍራንክ ዕዳ ያለብኝ ሰው ነኝ ጌታዬ አለው። መንገደኛው ኪሱን ደባብሶ ቦርሳውን አውጥቶ ገንዘቡን ከፊቱ አኖረለትና ሄድና ኮዜትን አምጣት አለው። ይህ ሁሉ ሲሆን ኮዜት የተለምዶ የጠዋት ስራዋን ስታከናውን ነበረች። ልቧም በአዲስ ተስፋ ተሞልቶ ነበር። ያን ቀን ማለዳ ስትነሳ በእንጨት ጫማዋ ውስጥ የ20 ፍራንክ ዋጋ ያለው ስጦታ በማግኘቷ በጣም ተደስታ ነበር። የወርቁን ፍራንክ ጫማዋ ውስጥ ማን እንዳስቀመጠላት ሳትጠረጥር አልቀረችም። የጽዳት ሥራ በምታከናውንበት ጊዜም ፍራንኩን አሁንም አሁንም እያወጣች ትመለከተው ነበር። በዚሁ ሁኔታ እያለች ተጠርታ ወደ መጠጥ ቤቱ ወረደች። መንገደኛው ይዞት የመጣውን ጥቅል ፈቶ ከሱፍ የተሰራ ልብስ፣ ሽርጥ፣ ጥብቆ፣ መሐረብ፣ የውስጥ ልብስ፣ የእግር ሹራብ እንዲሁም ጫማ አውጥቶ ሰጣት። እነዚህ ሁሉ ጥቁር ነበሩ፣ የሐዘን ልብሶች። ኮዜት ለባብሳ ስትጨርስ በይ እንሂድ ልጄ አላትና መንገድ ጀመሩ። ጊዜው ሙሉ በሙሉ ነግቷል። የሞንፌርሜ ነዋሪዎች የቤታቸውን በር ሲከፋፍቱ ይታያሉ። ሰውየውን የሚያውቀው ሰው የለም። ኮዜትም ቡትቶቿን ወዲያ ወርውራ አዲስ ልብስ ለብሳ አሻንጉሊት ታቅፋ ስትራመድ ስለነበረ ማንም ለይቶ አላወቃትም። ኮዜት ግን የት እንደምትሄድ አታውቅም። የሰውየውንም ማንነት አታውቅም። በዚያን ሰዓት ያወቀችው ነገር ቢኖር ከነቴናርዲዬ መገላገሏን ብቻ ነበር። እንግዳው ሰው ኮዜትን ይዟት መንገድ ጀምሯል። ወዴት ይሆን የሚወስዳት? ይህ ሰው ግን ማን ነው? ዓላማውስ ምንድን ነው? ከኮዜት የሚፈልገው ምንድን ነው? ኮዜት ከነቴናርዴ በመገላገሏ በጣም ተደስታለች። ኮዜት ግን ነፃ ወጣች ወይስ ከአንድ ባርነት ወደ ሌላ ባርነት ተዛወረች ነው የሚባለው? እስቲ እናያለን። ሐሳብ አስተያየታችሁንና ግምታችሁን comment ላይ አስፍሩልኝ። አመሰግናለሁ። የዛሬን በዚህ አበቃው። በሚቀጥለው ክፍል እስክንገናኝ ደህና ሰንብቱልኝ። ሰላማችሁ ይብዛ። ቻው ቻው።